የዶክተር አብይ አስተዳደር ያው በትልቁ ግቤ ቀጣዩ ምርጫ ነጻ፣ ፍትሐዊና ዲሞክራሲያዊ ማድረግ ነው ብሎ ነው በተደጋጋሚ ሲናገር የነበረው። ግን ምንድነው የሚከተለው መንገድ ምን እንደሆነ በርዕዮተ ዓለም ደረጃ ጥርት አድርጎ አስቀምጦ አያውቅም። ባለፈው ሐዋሳ ላይ በነበረው የኢህአዴግ ጠቅላላ ጉባኤ ላይም አድበስብሶ ነው ያለፈው እንጂ በግልጽ ይሄንን ነው የምከተለው ወይ አብዮታዊ ዲሞክራሲን ትቻለሁ፣ አሁንም እሱን ነው የምከተለው ወይ ደግሞ ወደ ሌላ ወደ ሊበራል ገብቻለሁ የሚልም ነገር በአቅጣጫ መንገድ በደንብ ያስቀመጠው ነገር የለም። ሰዎች ግን አብዮታዊ ዲሞክራሲ ሞቷል እና አብይ እየተከተሉ ያሉት እነ ዶክተር አብይ እየተከተሉ ያሉት መንገድ ሊበራሊዝም ነው ብለው ይገልጻሉ። ግን ጥርት ባለ መንገድ ተቀምጦ የታየ ነገር የለም እና ይሄ ጥርት ባለ መንገድ አንድ የፖለቲካ ኃይል ስራውን መስራት ካልቻለ ለሁኔታዎች አገሪቷን የመተው እድል አይኖረውም ወይ? ለሁኔታዎች የተተው ሀገር ደግሞ ነገ ላይ ምን ሊከሰት እንደሚችል እርግጠኛ ሆኖ መናገር አንችልም እና ጥርት ባለ መንገድ የማይሄድ የፖለቲካ ኃይል ፍጻሜው ምን ሊሆን ይችላል?
እኔ ምንድን ነው መሰለህ፣ ዶክተር አብይ አንዳንዶች እንደሚሉት ነቢይ እንዲሆን ከፈለገ ከቻለ በኢትዮጵያ ሕዝቦች ድምፅ ስልጣን ላይ የሚወጣና የሚወርድ መንግስት እንዲፈጠር ማድረግ ማስቻል ነው። ዲሞክራሲያዊ ስርዓቱ እንዲወለድ ማስቻል ነው። ጥሩ አዋላጅ መሆን ነው ከሱ የሚጠበቀው ማለት ነው እንጂ እኔ አብዮታዊ ዲሞክራሲ እምነቱ ከሆነ ያንን የግድ መልቀቅ የለበትም። አንድ ቡድን እኮ የግድ እምነቴ፣ የፖለቲካ እምነቴ ሌሎች ህዝቦችም የግዳቸውን መከተል አለባቸው የሚለው ነው ኢህአዴግ በሽታ እንጂ ኢህአዴግ እኮ ዲሞክራሲያዊ ማነው አብዮታዊ ዲሞክራሲ ይሁን የማመን የመከተል መብት አለው፣ መብትም አለው፣ እምነቱ ነው። ዋናው ጉዳይ ግን የኔ ሃይማኖት ስራ ላይ የግድ መዋል አለበት ብሎ በጠመንጃ ኃይልና በሌሎች መንገዶች በያዘው የመንግስት ስልጣን በ100 ሚሊዮን የኢትዮጵያ ህዝቦች ላይ የመጫኑ ጥያቄ ነው። እኔ ብዙ ጊዜ ችግሬ የኢህአዴግ ዲሞክራሲ በኢህአዴግ ቁመት የተሰፋች ጥብቆ መሆኗ ነው እንጂ የኢትዮጵያ ህዝቦች በራሱ ፍላጎት የተሻለ ማህበራዊ ፍትህን ኢህአዴጎች እንደሚሉ የተሻለ ማህበራዊ ፍትህን ያመጣል፣ የተሻለ ልማታዊ መንግስትን ይፈጥራል፣ የተሻለ ልማትና ብልጽግናን አምጥቷል፣ የተሻለ ነፃነትን አምጥቷል ኢህአዴግ ብሎ ኢህአዴግን ከመረጠ እኮ የህዝብ መብት ነው። አንዳንድ ኮሚኒስት ፓርቲ ስልጣን ላይ ያሉ ሀገሮች አሉ፣ የተሻለ ስራ እየሰሩ ኮሚኒስት ፓርቲ ሆኖ ማለት ነው። አሁን ለምሳሌ ቻይና ከዓለም ሁለተኛ ሀያል ሀገር ናት፣ በተለይ በኢኮኖሚ። ለአሜሪካኖችም እኮ ታበድራለች። ብዙ ቻይና ሄዳ በአሜሪካ ላይ አለ። እኔ ዋናው ጉዳይ የአብዮታዊ ዲሞክራሲው አብዮታዊም ዲሞክራሲያዊም ያለመሆኑ ነው እንጂ ለኢትዮጵያ ሕዝቦች የተሻለ ብልጽግና፣ የተሻለ ልማት፣ የተሻለ ህይወት እንዲኖር የኢትዮጵያ ሕዝብ ማድረግ ከቻለ ችግር የለብኝ። ስለዚህ እሱን መለየት ነው፣ መብቱ ነው ኢህአዴግ በአብዮታዊ ዲሞክራሲ ነኝ ብሎ ማመኑ። ዶክተር አብይም ይህንን የኢህአዴግን አብዮታዊ ዲሞክራሲ መምራት አለብኝ እመራለሁ ማለቱ እኔ ያን ያክል ችግር የለብኝም። ሰዎች ያንን ለምን እንደሚጠብቁ አላውቅም። ዋናው ጉዳይ ግን በ21ኛው ክፍለ ዘመን በጠመንጃ ኃይል በጉልበት የመንግስት ስልጣን ይዞ የአንድ ቡድን የራሱን ህልሞች፣ የራሱን ፍላጎቶች፣ የራሱን ጥቅሞች ማስከበር አለብኝ ብሎ መግፋቱ፣ በህዝብ ላይ ምንድን ነው የዘረፋ ስርዓት፣ የዘረፋ የፖለቲካ ስርዓት በአብዮታዊ ዲሞክራሲ ስም መፍጠሩ፣ ምርጫ ነፃና ፍትሃዊ ምርጫ ነው ብሎ ቅርጫ ያልሆነ እንኳን ጨዋታ መጫወቱ፣ እነዚህ እነዚህ ነገሮች ናቸው እንጂ የኢህአዴግ ወንጀሎች እኔ ኢህአዴግ አብዮታዊ ዲሞክራሲ ነኝ ማለቱ አይደለም። ግን የኢህአዴግ አብዮታዊ ዲሞክራሲ በኢትዮጵያ ህዝቦች ይሁንታ ድጋፍ ካልሆነ በስተቀር በጠመንጃ በኢትዮጵያ ህዝብ ላይ የመጫን መብት የለውም። ኢህአዴግ በአብዮታዊ ዲሞክራሲ በፈለገው ሃይማኖቱ አድርጎ ማመኑ መብቱ ነው። ማመኑ መብቱ ነው። አሁን ክርስቲያን፣ እስላም እያልን እንደምናደርገው ማለት ነው። ግን አንዱ በሌላው ላይ በተለይ ከህዝብ ፍላጎት እምነትና ድጋፍ ውጭ የራሱን እምነት መጫኑ ነው። ከመጫኑም በላይ ደግሞ እንዳልኩኝ የሀገሪቷን ዜጎችን በእኩልነት ያስተዳድራል የሚባለውን መንግስታዊ ተቋምና ተቋሞችን በሙሉ የአንድ ቡድን የግል ሀብት አድርጎ የዘረፋ ቡድን በኢትዮጵያ ሕዝቦች ላይ መጫኑ ነው። እንዴት በ21ኛው ክፍለ ዘመን ግለሰቦች የግል እስር ቤት ይኖራቸዋል? ይሄ እኮ ነውር ነው። በ21ኛው ክፍለ ዘመን አንድ ሰው ድሮ የባሪያ ንግድ በሚባልበት ዘመንም ያስቸግራል፣ በምኒልክ ዘመንም ያስቸግራል። በ21ኛው ክፍለ ዘመን ይቅርና ማለት ነው። እንዴት በአዲስ አበባ ከተማ የግል እስር ቤቶችን ያንቀሳቅሳሉ ሲባል ነውር ነው። በዚህ ደሃ ሀገር ደግሞ 36 ቢሊዮን ዶላር ምን ዶላር ከዚህ በረሃብ ከሚንገላታ ከሚሞት ህዝብ አፍ ሰርቆ አሰርቆ በቻይና እና በአውሮፓ ባንኮች ማስቀመጥ እንትን ማድረግ ንግድና እንትን ሌላ ውስጥ መግባት ከነውር በላይ ነውር ነው። እሱን ነው እንጂ የምንቃወመው። ኢህአዴግ እኮ የተሻለ እኮ ኮሚኒስት ቢሆን ይሻለኛል። ከሁለቱም ዓለም ያልሆነ ዲቃላ የፖለቲካ ስርዓት በህዝባችን ላይ መጫኑ ነው። ሶሻሊስት ነው ሲባል፣ ኮሚኒስት ነው ሲባል at least ጭቁን ጭቁን ጠዋትና ማታ ኢህአዴግ መሪዎች የሚሉትን እኮ የተሻለ ማድረግ ሲያደርግ አናይም እኮ። ከሁሉም በላይ ለምሳሌ የበለጠ የተጎዳ የኢትዮጵያ አርሶ አደር ነው። ኢህአዴግ ደግሞ አርሶ አደሩ የኔ መንግስት ነው፣ መንግስቴ በአርሶ አደሩ ላይ የተመሰረተ ነው፣ ጥቅም የሚያከብር ነው ይላል። የአንድ ወገን ፍቅር ነው የሆነው። ኢህአዴግ አርሶ አደሩ ይወደኛል ይላል። ኢህአዴግን አርሶ አደሩ ሲወድ ግን አላየንም፣ አልተረጋገጠም። በ97 ምርጫ አይተናል። አርሶ አደሩ ኢህአዴግን ምን እንዳደረገው ማለት ነው። እና በዚህ አይነት ዝም ብሎ የውንብድና ስራው ነው እንጂ ኢህአዴግን መብቱ ነው በአብዮታዊ ዲሞክራሲ የማመኑ። ኢትዮጵያ ሕዝብ ከደገፈው ይሁንታ ካገኘ ስልጣን ላይ መቆየቱ መብቱ ነው። ስለዚህ አብይ ሃይማኖቱን መቀየር አለበት ማለት ከአብዮታዊ ዲሞክራሲው የፖለቲካ እምነቱን መቀየር አለበት መቀየር አለበት የሚል ክርክር የለኝም። ግን ምርጫ ሲባል ለሁሉም ሜዳውን ማስተካከል ይኖርበታል። ለውጥ ካለ ለሁሉም ሜዳውን ማስተካከል ይኖርበታል። በምርጫ ኢህአዴግ ከተሸነፈ በጸጋ ከስልጣን መውረድ መቻል አለበት። ለዚህ ነው አብይ ነቢይነቱን ማረጋገጥ ከፈለገ የኢትዮጵያ ሕዝብ ኢህአዴግን ከመረጠው እንኳን ደስ አለን አብሮም ብሎ ያንን መቀጠል ነው። ኢህአዴግን የኢትዮጵያ ሕዝቦች ካልመረጠው ደግሞ ያንን በጸጋ ተቀብሎ ማንዴላ ለምሳሌ በፍላጎቱ ደቡብ አፍሪካ እንዳውም አልወዳደርም ብሎ ሌላ እንዳስተላለፈ እሱም እንደዛ ማድረጉ ይጠበቅበታል። አለበለዚያ አብዮቱ በራሴ ቁመት ከሆነ አሁን እየተካሄደ ያለው ለውጥ በዶክተር አብይና በለማ ቁመት የሚቀር ከሆነ ለውጥ ሊሆን አይችልም። በኢህአዴግም ቁመት ከሆነ ለውጥ ሊሆን አይችልም። ከዛ በመቶ ሚሊዮኖች የኢትዮጵያ ህዝቦች አብዛኛዎቹ ይህንን እንፈልጋለን፣ ይህን መንገድ እንፈልጋለን፣ የብልጽግና የልማት መንገድ የነፃነት መንገድ ይሄ ነው ብሎ የሚሻሉ ፓርቲዎች ደግሞ ከኢህአዴግ የሚሻሉ ህዝብ ሊሳሳት ይችላል፣ እነዚህ ናቸው ብሎ መምረጥ መቻል አለበት። ጨዋታው እዛ ላይ ነው። እዛ ላይ ከተስማማን ጥሩ ነው። እዛ ላይ መድረስ ካልቻልን ግን እኛም ያለ ምርጫ ትግሉን መቀጠል ነው። የኢትዮጵያ ህዝብ ያለው ምርጫ ለራሱ የሚሆን መንግስት እስኪፈጠር ድረስ ትግሉን ከመቀጠል ውጭ ሌላ አማራጭ ነው።
ከባለፈው አንድ ወር ጀምሮ በከባድ የሙስና ወንጀልና የዜጎችን የሰብአዊ መብት ጥሰት ጥሰዋል የተባሉ ግለሰቦች ተጠርጥረው ተይዘው እስር ቤትም ገብተው ፍርድ ቤትም እየተመላለሱ ይገኛሉ። አሁንም ደግሞ ምንድነው በፊት አመራር ላይ የነበሩ የህወሓት አመራሮች በከባድ የሙስና ወንጀልና በሰብአዊ መብት ጥሰት መጠየቅ ሲገባቸው ትግራይ ገብተው በመመሸግ እስካሁን ድረስ ተላልፈው ሊሰጡም አልቻሉም። ለምሳሌ አቶ ጌታቸው አሰፋ አንዱ ነው። በተለይ የብሔራዊ መረጃና ደህንነት ኃላፊ ሆኖ በሚሰራበት ሰዓት ላይ የብዙ ዜጎችን ሰብአዊ መብት እንዲጣስ ግንባር ቀደም ሚና የነበረው እሱ ነበር። ግን ተላልፎ እስካሁን ሊሰጥ አልቻለም።
ተብሎ የተገለጸ ነው። በሙስና የሚፈልጉ ሰዎች አሁንም መቀሌ መሽገዋል ተብሎ ነው የተገለጸ ያለው እና እነሱን ይዞ ለህግ ማቅረብ አልተቻለም። ይሄ እንዴት ነው የአስፈጻሚው አካል የአቅም ውስንነትን ነው የሚያሳየው? ከዚህ በፊትም እንደምንሰማው በኢህአዴግ ቤት ውስጥ የራሳቸውን power በደንብ ተጠቅመዋል የሚባሉት አቶ መለስ ዜናዊ ብቻ ናቸው። አቶ ኃይለማርያም ስልጣን ላይ በነበሩበት ሰዓት ላይ የጠቅላይ ሚኒስትርነት ቦታውንና የአስፈጻሚውን አካል ሙሉ ምንድነው ስልጣን ተጠቅመው ስራቸውን መስራት አለመቻላቸው ነበር ሲገለጽ የነበረውና ዶክተር አብይም እንዴት ነው ሙሉ የአስፈጻሚውን አካል ስልጣን አልያዘም ማለት እንችላለን? የአቅም ውስንነት ነው።
እሱም ከሞላ ጎደል በትክክል መመለስ ያለበት ዶክተር አብይ ራሱ ነው። አንድ ነገር ሁለት ነገር ግን ትግራይ አካባቢ ከሚሰማው ሁለት ነገር ሶስት ነገሮች ላይ አስተያየት ቢሰጥ ጥሩ ነው። አንደኛው እና ጌታቸው አሰፋና ሌሎች የሚጠረጠሩት ማዕከላዊ መንግስት በዶክተር አብይ የሚመራው መንግስት አምጡ ብሎ ማነው የመያዣ ትዕዛዝ አውጥቶባቸው የትግራይ መንግስት እምቢ ብለዋል ወይ የሚለው አጠያያቂ ጥያቄ ነው። ወሬውን እኔም እሰማለሁ፣ ግን እነዚህ ወንጀለኞች ለፍርድ መቅረብ አለባቸው፣ ለህግ መቅረብ አለባቸው፣ አምጡ ብሎ የዶክተር አብይ መንግስት ጠይቋል ወይ? የትግራይ መንግስት ደግሞ እነዚህ ወንጀለኞች አይደሉም አልሰጥም ብሏል ወይ የሚለው ያልተጣራ ነገር አለ። በነገራችን ላይ ቅድም እንዳልኩኝ ከትግራይ ድምፀ ወያኔ ትግራይ ጋር አንድ ሰዓት በላይ ስንከራከር ነበር። ማነው ትናንት ነው እንደዚህ ቃለ ምልልስ ጠይቆኝ ማለት ነው። አንድ እሱ መረጋገጥ አለበት። ሁለት ለምሳሌ አንድ ብሔርን ማነው ኢላማ ያደረገ አንዳንድ ነገሮች ይደረጋሉ፣ እንዲህ ይደረጋሉ የሚለውን ማነው በረከትም ትግራይ ማነው መቀሌ ዩኒቨርሲቲ ነው የት ሀገር የሚባለው አንዳንድ ነገሮች ተሰምተዋል። የውጭ ጣልቃ ገብነት የሚባለው እየተሰማ ነው። ስለዚህ በተለይ አሁን ለምሳሌ የህዝብ ሀብት የዘረፉ ሰዎች ተያዙ፣ የተያዙት ከአንድ አካባቢ ነው፣ እንደዚህ እንደዚህ የሚባሉ ነገሮች አሉ። እኔ ሌሎች የኦሮሞ፣ የአማራ፣ ሌሎች ሌቦች ለምን አልተያዙም ብሎ መጠየቃቸው ዲሞክራሲያዊ መብታቸው ነው። እኩል ተጠያቂነት እኩል አለብን። በጋራ ወንጀል ሰርተናል፣ እኛ ተይዘን እነሱ ለምን ይቀራሉ የሚባለው ነገር ከሆነ እሱ ዲሞክራሲያዊ መብታቸው ነው። የተሰሩ ወንጀሎችን ወጥተው አንድ ሁለት ሶስት ብሎ ሌሎች ወንጀሎች በሌሎችም ተሰርተዋል፣ ለምን እኛ ብቻ የሚለው እውነትም የኢትዮጵያ መንግስት በእኩልነት እነሱን ሊያስተናግድ ይገባል። ይህንን መብት መጠየቃቸው በእኩልነት እንስተናገድ፣ እኛ ብቻ አይደለንም፣ የትግራይ ተወላጆች ብቻ አይደሉም፣ ሌሎችም በዚህ ደረጃ ይህንን ስርዓት ተጠቅሞ የህዝብ ሀብት የዘረፉ ያዘረፉ አማራ፣ ኦሮሞ፣ ሶማሌ ምን አሉ ብሎ ይህንን ለኢትዮጵያ ህዝብ ወጥቶ እንትን ካደረጉ የኢትዮጵያ ህዝብ እነሱን የማይደግፍበት ምክንያት የለም። ስርዓቱ ሁሉንም በእኩልነት መያዝ አለበት። ይህም ነጥብ ቢያዝ ጥሩ ነው። በሌላው በኩል ሁለት ነገር አለ እንግዲህ አብዛኛው የኢትዮጵያ ህዝብ ዶክተር አብይ ለመሄድ የሚችለውን ያክል እየሄደ ነው ብሎ የሚደግፉ አሉ። የለም መሄድ ያለበትን ያክል እየሄደ አይደለም። በዚህ ምክንያት አንዳንድ አካባቢዎች የህዝብ መፈናቀልም ግጭቶችም ምናልባት ሀገሪቷንም ለአደጋ የሚጋርጡ ነገሮች አሉ ብሎ የሚከሱ ሰዎች አሉ። ሌሎች ሌሎች ነገሮች ለጊዜው ከመናገር ተቆጥቤ፣ ለውጡ ግን በሚገባ ፍጥነት እየሄደ አይደለም። በሚገባው ፍጥነት እየሄደ አይደለም። ያ ደግሞ ለአደጋ ሊያጋልጥ ይችላል። ሀገሪቷን እና ህዝቦቿን ለአደጋ ሊያጋልጥ ይችላል።
እንዴት መሄድ ነበረበት ለውጡ?
ለውጡ ከዚህ በላይ መፍጠን ነበረበት በብዙ ነገሮች። አለበለዚያ ሲጎነጉኑ ለውጡን ባለበት ለማቆም ወይም ለማኮላሸት ወይም ለመቀልበስ ለሚያደርጉት ኃይሎችም አላስፈላጊ መንገድ እየከፈተ ነው። አላስፈላጊ መንገድ ለውጡን ለማኮላሸት፣ ለውጡን ለመቀልበስ፣ ለውጡን ባለበት ለማቆም ለሚፈልጉ ኃይሎች በር ከፍተዋል። አንድ። ሁለት፣ ለውጡ ሙሉ በሙሉ በሙሉ ልብ የሚደግፉ ኃይሎች ደግሞ በጠበቁት ደረጃ ስላልሄደላቸው ቅሬታ አላቸው። ለምሳሌ በአብዛኛው ኦሮሚያ አካባቢ ሰፊ ቅሬታ ያለው በሚሊዮኖች የሚቆጠሩ ኦሮሚያ ተወላጆች በቦረና፣ በሐረር አካባቢ፣ በጭናክሰንና ሌሎች የሐረር አካባቢዎች፣ በዚህ በቤኒሻንጉል መስመር በመቶ ሺዎች እየተፈናቀሉ ሜዳ ላይ እየተጣሉ በቂ ድጋፍ ሳያገኙ የሚኖሩበት ሁኔታ አለ። ስለዚህ ከኦሮሞ ወጣ በሚባለው ጠቅላይ ሚኒስትር እየተመራ እንደዚህ እንደዚህ ለምን የሚለው ሰው በአፋጣኝ መፍትሄ የሚፈልጉ ሚሊዮኖች፣ ለዚህ ደግሞ ለውጥ ለማምጣት ብዙ ለታገሉ ኃይሎች ይሄ ዘግይተዋል የሚል ደግሞ ቅሬታ አለ። ስለዚህ ይሄ balance ሚዛኑ ዶክተር አብይ ሚዛኑን ካልጠበቀ በስተቀር፣ በተለይም በፍጥነት ወደፊት መሄድ የሚችለውን ያክል ካላደረገ በስተቀር ችግር ይኖራል። ሚዛኑ ሊለወጥበት ይችላል። እኔ ስጋቴ እዛ ላይ ነው። ሚዛኑ ደግሞ ከተለወጠበት ራሱም ሀገሪቷን በአጠቃላይ ባልተፈለገና ውድ ዋጋ ወደሚያስከፍል ነገርም ሊኬድ ይችላል። እኔ እዛ ላይ ነው ዋና ጉዳይ። ሚዛን እየተጠበቀ ነው ወይ? ሚዛኑ ደግሞ ምንድን ነው? እንዳልኩ ለቅልበሳ የተዘጋጁ ኃይሎች ወይም ባለበት እንዲረግጥ የሚፈልጉ ኃይሎች ወይም እንዲኮላሽ፣ ለውጡ እንዲኮላሽ የሚፈልጉ ኃይሎች አሰብስቦ እንደሚንቀሳቀሱ እንዳሉ በወሬ ደረጃ ብቻ ሳይሆን በአይን የሚታዩ ብዙ ነገሮች አሉ። በሌላ በኩል ደግሞ ከዚህ የበለጠ ለውጡ መስፋት አለበት፣ መፍጠን አለበት ብሎ የሚንቀሳቀስ፣ የሚያምን፣ የሚጠይቅ በሰላማዊ ሰልፍ ጭምር ህዝብ አለ። ስለዚህ ይሄ ሚዛን ካልተጠበቀ በስተቀር ትንሽ ያስቸግራል።
በቅርቡ መቀሌ ላይ በመቀሌ ዩኒቨርሲቲ ኮንፈረንስ ተደርጎ ነበር። እዛ ላይም የቀድሞና የአሁኑ የህወሓት አመራሮች ተገኝተው ነበር። አቶ በረከት ስምኦንም በቦታው ላይ ነበሩና ዶክተር አብይ አህመድ ሀገሪቷን እያፈረሳት ነው የሚል ሲኮኑት ነበር ሲገልጹ የነበረውና ህወሓት መቀሌ ላይ መሽጎ ራሱን እያጠናከረ ነው ማለት እንችላለን።
ህወሓት መቀሌ ላይ መሽጎ ራሱን ማጠናከር ይሞክራል አይሞክርም፣ ይችላል አይችልም የሚሉ ጥያቄዎች ገና የሚታዩ ናቸው። ግን ህወሓት ከሌላው ትግራይን ከሌላው ኢትዮጵያ ህዝቦች ነጥሎ እንደ አንተ እንዳልከው በአንተ ቋንቋ መሽጎ ችግሮች ለመፍጠር መንቀሳቀሱ አሁን እየተገፋ ያለው ለውጥ እንዲኮላሽ፣ መንገድ ላይ እንዲቀር ማድረግ መጣሩን ከገፋበት እና ከቀጠለ ራሱም ውድ ዋጋ ሊከፍል ይችላል። የትግራይ ህዝብም ውድ ዋጋ ሊከፍል ይችላል። አብዛኛው የኢትዮጵያ ህዝብም፣ ኢትዮጵያም እንደ ሀገር፣ የኢትዮጵያ ህዝቦችም እንደ ህዝብ ውድ ዋጋ ሊያስከፍሉ ይችላሉ። ይሄ ደግሞ ማንንም አይጠቅምም። ሁሉም ነው ዋጋ የሚከፍለው። ስለዚህ በእኔ ለህወሓት መሪዎችም፣ ለኢህአዴግ መሪዎችም፣ ለተቀሩ የኢትዮጵያ ተቃዋሚዎችም ጭምር ይህንን ችግር በጋራ ለመፍታት ወደ ብሔራዊ መግባባት መሄድ፣ በብሔራዊ ስምምነት ላይ የተመሰረተ መፍትሄ ወደ ማቅረብ መሄድ፣ የኢትዮጵያ ህዝቦች በነፃ የራሳቸውን መንግስት መሪዎች ለመምረጥ የሚችሉበት ሁኔታ እንዲፈጠሩ ወደ መደራደሩ፣ ወደ መነጋገሩ፣ ወደ መመካከሩ ቢሄድ ይሻለዋል። ከብዙ የኢህአዴግ መሪዎች የተሻለ የማውቀውና በድርድሮች ላይ አገኝ የነበረው አቶ በረከትን፣ አቶ በረከትም የራሱ ህልም፣ ምናልባት የኢህአዴግ ህልምም የራሱ ህልምም በነበረበት መንገድ መቀጠል እንደማይችል ከገባው እንደ ገዳፌ እንዳይሆን ነው። ገዳፌ የሊቢያ ህዝቦች ከቦ ጉድጓድ ውስጥ የሆነ ነገር እያደረጉት ነውር ስራ እየሰሩ እሱ ግን የትግራይ የሊቢያ ህዝብ ይወደኛል፣ እነዚህ ፈረንጆች ናቸው መጥቶ ችግር የፈጠሩብኝ እያለ ነው እንደዛ መጨረሻ የማይሆን ሞት የሞተው። እኔ የኢህአዴግ መሪዎች የኢትዮጵያ ህዝብ ይወደናል፣ የኢትዮጵያ ህዝብ ብሔራዊ አንድነቱን የተሻለ ስናከብርለት ነበር፣ ልማትና ብልጽግና በተሻለ ሁኔታ ስናመጣለት ነበር። ስለዚህ አብይ የሚባል ሰይጣን መጥቶብን እንዲህ መንገድ እያሳተ ነው፣ ምን እያደረገ ነው የሚለው የሚያዋጣቸው ጨዋታ አይመስለኝም። ለውጥ የፈለገው የኢትዮጵያ ህዝብ ነው፣ ጥቂት አይደለም፣ ሚሊዮኖች እስከምናውቀው ድረስ የትግራይ ህዝብም ጭምር ማለት ነው። ለውጥ የሚፈልጉ፣ የሚጠይቁ፣ ለዛ ያሉ በስም የምናውቃቸው የትግራይ ተወላጆች አሉ። ወያኔ የሚባለው ከፈጠረው አረጋዊ በርሄ ጀምሮ ማለት ነው። ስለዚህ ይህንን ቀልድ ትቶ ይልቁንስ እኔ ኢህአዴግም ራሱ ህወሓትም ራሱ በተሻለ ሁኔታ በዚህ ለውጥ ውስጥ ለመሳተፍ መሞከሩ፣ ለውጡ ኢትዮጵያ በፈለገው መንገድ የኢትዮጵያ ህዝብ ሊጠቅም በሚችልበት ደረጃ እንዲገፋ ማድረግ፣ ወደ ሀገሪቷና ህዝቦቿ ወደ ብሔራዊ መግባባት እንዲገቡ፣ በዚህ ሀገር ብሔራዊ ስምምነት እንዲፈጠር፣ ቅድም እንዳልኩ የሁላችንም ዋስትና ዲሞክራሲያዊ ስርዓት ስለሆነ ያለ ፍትህ ማንም የማይገፋበት የማይጎዳበት ስርዓት ዲሞክራሲያዊ ስርዓት ስለሆነ በዛ ፈጠራ ውስጥ የራሳቸው ሚና ቢጫወቱ እኔ በተደጋጋሚ በማገኛቸው ድሎች እመክራለሁ። እሱ ብቻ ነው ዋስትናችን። አብይ ተንኮል እየሰራብን ነው። እኛ መጀመሪያ ተስማምተን እንትን ያደረግነውን ክዶ ሌላ ነገር እያደረገ ነው የሚለው ነገር ብዙ ውሃ አይቋጥርም። ሐዋሳ ነው ሌት ላይ አብይን መቼም አንድ ሰው ነው ድምፅ ያሰጠው። አንድ ሰው ብቻ ከሆነ የሚጠረጠረው እሱ ነው ለራሱ ድምፅ ያልሰጠው ብለን መገመት እንችላለን። በዛ ደረጃ የመረጡት ለኢህአዴግ መሪነት መደገፍ ይጠበቅባቸዋል፣ ሆነ እድል መስጠት ይጠበቅባቸዋል። እኔ መጀመሪያውኑ አብይ ስልጣን ላይ ሲወጣ የተናገርኩት ትዝ ይለኛል። የዶክተር አብይ ትልቁ ፈተና፣ ትልቁ የታሪክ ፈተና 100 ሚሊዮን የሚሆነውን የኢትዮጵያ ሕዝብ፣ ከ100 ሚሊዮን በላይ የሆነውን የኢትዮጵያ ሕዝብ መምራት አይደለም፣ ኢህአዴግን ለለውጥ መምራት መቻልና ያለመቻል ነው የሚለው ነው። አሁንም ፈተና እየገጠመው በዛ አቅጣጫ ይመስለኛል። ኢህአዴግን ለለውጥ መምራት መቻልና ያለመቻል። አሁን ባለው ሁኔታ፣ አሁን ትግሉ በደረሰበት ደረጃ ህወሓት ይህንን እቀለብሳለሁ ካለ በኢትዮጵያ ውስጥ አላስፈላጊ ደም እንዲፈስ፣ የደም መፋሰስ ሁኔታ መፍጠር ካልሆነ ማንንም አይጠቅምም። ህወሓትንም ጭምር አይጠቅምም። የትግራይ ህዝብን እወክላለሁ የሚለው ትግራይን ህዝብን አይጠቅምም። የተሻለ ልማትና ብልጽግና እያመጣሁልህ ነው ብሎ የሚምልለትን የኢትዮጵያ ህዝቦችን አይጠቅምም። እኔ ለዚህ ነው ለሁላችንም የጋራ መግባባት ላይ ለመድረስ መጣር፣ ብሔራዊ ስምምነት ለመፍጠር መጣር፣ ምናልባትም ቅድም እንዳልኩ የደቡብ አፍሪካን መንገድ እየተከተለ፣ የደቡብ አፍሪካ ሞዴል እየተከተለ የመፍትሄ ሀሳቦች ላይ የተሻለ መረባረቡ፣ ሁኔታዎችን ማመቻቸቱ፣ ሌሎችም የኢህአዴግ ድርጅቶች በዛ ደረጃ እንዲገፉ ማድረጉ ይሻላቸዋል። ይልቁን ያለችዋን ኢህአዴግ ከፋፍሎ ለሁላችን ለበለጠ አደጋ እንትን ከማድረግ ከህልም እኔ በረከትም ቢሆን ምናልባት ይህንን የእናንተን የሚሰማ ከሆነ ከኖረበት የህልም ዓለም መንቃት ያለበት አሁን ይመስለኛል። መጽሐፉን በቅርብ ጊዜ ያወጣው መጽሐፍ አይቻለሁ። የአፍሪካ ኩራት ነው ምናምን የሚለውን የተወሰነውን አንብቤያለሁ፣ አልጨረስኩም። ሳየው አሁንም ቢሆን በህልም ዓለም የሚኖር ይመስላል።
ምን አይነት ህልም?
Well፣ ኢህአዴግ የኢትዮጵያ ሕዝብ ነጻ አውጥተዋል። ለኢትዮጵያ ሕዝብ ሰላምና ብልጽግና አምጥተዋል። ለኢትዮጵያ ሕዝቦች የተሻለ ስራ እየሰራ የኢትዮጵያ ሕዝብ ነጻ ያወጣ ኢህአዴግ ነው። ስለዚህ ኢህአዴግ ምናልባት ዘላለሜ እንኳን ባይባል ለ20-30 ዓመታት ከ liberal democracy ከሚባለው ቁምጥና ወይም whatever ኢትዮጵያን ለማዳን የሚችል፣ መከላከል የሚችል፣ የነገይቱ ኢትዮጵያን ለመፍጠር በዋናነት ብዙ ነገር መስራት የሚችል ኢህአዴግ ነው ብሎ ሊያምን ይችላል። መብቱ ነው። ይህ ብቻ ግን በቂ አይደለም። የኢትዮጵያ ሕዝብ የሚሻለውን እኔ ለራሴ የሚሻለውን አውቃለሁ ካለ ያንን መንገድ ከመዝጋት ምናልባት የኢትዮጵያ ሕዝብ ያንን መንገድ አይቶ ነገ ደግሞ ተመልሶ ኢህአዴግም ለካ ተሳስቻለሁ፣ ኢህአዴግ ይሻለኝ ነበር ሊል ይችላል። አለበዛ ግን በተገኘችው የመንግስት ስልጣንና ጠመንጃ 27 ዓመት አልበቃኝም፣ ከዚህ በኋላም እንደፈለግነው ቀጥለን ብዙ ነገር መስራት እንችላለን፣ ማድረግ እንችላለን፣ መቀለድም እንችላለን ብሎ በረከትም ጓደኞቹም ከገፉ እኔ የሚጠቅማቸው አይመስለኝም። ሌሎቹም ቢሆን የህወሓት መሪዎች ደጋግሞ ለራሳቸውም ለትግራይ ህዝብም ለኢትዮጵያ ህዝብም ማሰብ ያለባቸው ይመስለኛል። መሪዎች ይሄዳሉ፣ ያው የተፈጥሮ ሁኔታ ሰው ሊሞቱም ሊሆኑ ይችላሉ። ሀገርና ህዝብ ግን ዘላለማዊ ነው። እኛ ብቻ ሳይሆን የእነሱም ልጆች፣ የሁላችን ልጆችና ልጅ ልጆች የሚኖሩባት የተሻለች ኢትዮጵያ፣ አዲስቷ ኢትዮጵያ እንድትፈጠር ማገዙ ይሻላቸዋል የሚል ግምት አለኝ። እኔ ብዙ ጊዜ ያለፈውን የታሪክ ሂሳብ ለማወራረድ ብዙ እንትን የለኝም። የወደፊቱ የራሳችን የልጆቻችን እድል ግን በተለይ በእኛ ትውልድ፣ ይህንን ለለውጥ የታገለ ትውልድ በጋራ የሆነ ነገር እውን አድርጎ ብንሞት ለሁላችንም የሚሻል ይመስለኛል። ለዛ ቢሰሩ ይመረጣል የሚል ግምት አለኝ።
Okay፣ ዶክተር አብይ ስልጣን ከያዙ፣ የፌዴራሉን ስልጣን ከያዙ በኋላ በሂደት ቀስ በቀስ የህወሓት አመራሮችን ከስልጣናቸው እያስወገዱ በኦሮሚያ ክልል ተወላጅ ሰዎች እየሞሉ ነው። ከህወሓት የበላይነት ወደ ኦህዴድ፣ ወደ አሁን የቀድሞ ኦህዴድ የአሁኑ ደግሞ ኦዴፓ የበላይነት እየተመለሰ ነው የሚል ትችት ከተለያዩ ወገኖች በተለያየ ጊዜ ሲደመጥ ይሰማልና ይህ እንዴት ነው እርስዎ የሚያዩት?
እኔ እዛ እየደረሱ አይመስለኝም፣ እኔ እስከማየው ድረስ ማለት ነው። ለምሳሌ ይሄ ሀገር የሚመራው አንዱ ጠቅላይ ሚኒስትር ብቻ ሳይሆን የሀገር መከላከያ ሰራዊት አለ። አንድ ሀገር መቼም መከላከያ ሰራዊትን ሳታዝ ምን ሳታደርግ እንትን አትልም። የሀገሪቷ ጠቅላይ ኤታማዦር ሹም የህወሓት ሰው የነበረ ይመስለኛል።
ጀነራል ሰዓረ መኮንን።
አዎ። ስለዚህ እኔ ህወሓቶች ከስልጣን ወጡ እንትን አደረጉ ምናምን አይደለም። ብዙ የሚኒስቴር መስሪያ ቤቶች ውስጥ ያሉ ይመስለኛል።
የህወሓት የበላይነት በኦዴፓ የበላይነት
እዛ ደረጃ መድረሳቸውን እርግጠኛ አይደለሁም። የኦሮሞ ስሞች ይታያሉ፣ ጠቅላይ ሚኒስትሩን ጨምሮ ማለት ነው። ከበፊቱ በተሻለ ሁኔታ፣ ከበፊቱ የተሻለ ሁኔታ ኦፒዲኦ አካባቢ ይታያል። በነገራችን ላይ እኮ እንደ ኦፒዲኦ ይሄንን ትልቅ ህዝብ ይወክላሉ ብሎ እንደ ኦፒዲኦ ሲዋረድ የነበረ፣ ሲገፋ የነበረ፣ እንደ አሽከር ሲታይ የነበረ ድርጅት የለም። ኦፒዲኦ ከዛ መውጣት መቻሉ ከቻለ እየሞከረ ነው። እንደ በእኔ የበላይነታቸውን አረጋግጧል የሚል ነገር ላይ እንኳን ገና ነው። ቢያንስ ቢያንስ የኦሮሞዎች እያመኑ አይደለም ማለት ነው፣ እየተቀበሉ አይደለም። እንዳውም እኮ እና ዶክተር አብይ እና ለማ ተቀባይነት ያንሳል የሚባለው ከአማራና ከሌሎች አካባቢዎች ኦሮሚያ አካባቢ ይመስለኛል ያንሳል ተብሎ የሚጠበቀው። እዛ ደረጃ አልደረሱም።
ዋና ጉዳይ ግን ህወሓቶችም ዶክተር አብይን መርጠዋል። ህወሓቶችም አሁን ያሉበት አካባቢዎች እኔ እስከማውቀው ብዙ የሚያንሳቸው አይደለም፣ ብዙ ባለው እንትን ማለት ነው። ግን የበላይነት የሚባለው ነገር ቢያንስ ቢያንስ በኦሮሞዎች ደረጃ እየታመነ አይደለም። አሁን ባለው ሁኔታ ከትግራይ ይልቅ ሰፊ ጉዳት ውስጥ ያለውና በሚሊዮኖች ደረጃ ተፈናቅሎ ያለው ኦሮሞ ነው። ቅድም እንዳልኩኝ ከቦረና እዚህ ባሌና ሀረርን አጠቃሎ ከ1 ሚሊዮን ህዝብ በላይ ተፈናቅሏል። ተመልሶ ቤቱ እየኖረ አይደለም። በወለጋ አካባቢ እስከ 200,000፣ እስከ ቢያንስ ቢያንስ ከ100,000 እስከ 200,000 ህዝብ ተፈናቅሎ ነው ያለው። ይሄ ትግራይ ውስጥ የለም ማለት ነው። ስለዚህ በዚህ ብዙ ባለቅሱ ጥሩ ነው ማለት ነው። እኔ ያን ያክል ምናልባት ህወሓት ትናንት በነበረበት ደረጃ ላይ እንደሌለ ይታወቃል። ምንም ጥያቄ የለው። በአቶ መለስ ዘመን ያው ብዙ ነገሮች እንትን ምናልባትም እዚህ ላይ መናገር አልፈልግም እንጂ ስለ ከአቶ መለስን የተካው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጊዜ የነበሩ ቀልዶች ትዝ ይሉኛል። መናገር አልፈልግም እንጂ። ስለዚህ ህወሓት ያንን የነበረውን እንትን እንዳጣ ይታወቃል። ግን ይህን ያክል የኦሮሞ በላይነት ተፈጥሮ ወይም የኦፒዲኦ በላይነት ተፈጥሮ ማስቸገሩን እርግጠኛ አይደለሁም። ምክንያቱም የተሻለ እየተጎዳ ያለው ኦሮሚያ አካባቢ እና ኦሮሞ ህዝብ ነው። አሁን ባለው ሁኔታ በጸጥታ በሌሎች ችግሮች ማለት ነው። እንዳውም ቀውስ እኮ ከሌሎች አካባቢ ተጠቃለው ኦሮሚያ አካባቢ ነው በስፋት እየታየ ያለው እና የማልቀሻ ጊዜያቸው ገና ነው። ኦፒዲኦ ነገ ተነገ ወዲያ እዛ አይድረስ አይድረስ እርግጠኛ አይደለሁም። ግን የማልቀሻ ጊዜው ተገፍተናል፣ ስልጣን አጥተናል ብሎ የሚያለቅሱበት ጊዜ ግን ገና ይመስለኛል። አሁን ባለበት ሁኔታ ግን በተለይ የሀገሪቷ ሀብትና ሌሎች ነገሮችን ጨምሮ አሁንም ቢሆን ብዙ ጥቅሞቻቸው የተነካ አይመስለኝም። በዛ ደረጃ ቢያዩት ጥሩ ነው ማለት ነው። ከሆነም ከኢትዮጵያ ሕዝብ ጋር ሁኔታዎችን ማመቻቸት ማስተካከሉ ጥሩ ነው። ከኢትዮጵያ ሕዝብ ጋር፣ ከሌሎች የኢትዮጵያ ፖለቲካ ኃይሎች ጋር ሀገሪቷ ወደ ብሔር ለምሳሌ ወደ ብሔራዊ መግባባት መግፋት፣ የሁሉም ተጠቃሚነት ሊኖር የሚችል ሊፈጥር የሚችል የፖለቲካ ስርዓት እንዲፈጠር ወደ ብሔራዊ ስምምነት መግፋት፣ ህወሓት ተገፋ ምን ተገፋ ከሚሉት ማለት ነው። ሚዛናቸውን ቢጠብቁ ይሻላል ነው። የፖለቲካ ሚዛናቸውን ጠብቆ እንትን ቢያደርጉ፣ በተለይ ወደ ሀገሪቷ ወደ ብሔራዊ መግባባት ወደ ብሔራዊ ስምምነት ብትገፋ መግፋት ቢችሉ አሁን ባላቸው ኃይልና ተሰሚነት ይሁን የኃይል ሚዛን ይሁን የዚያን ጊዜ የእነሱም ጥቅም ይሄ ተገፋን የዚህ ድርጅት በላይነት የምን በላይነት የሚባለው የዛን ጊዜ የተሻለ ሊቀረፍ ይችላል። አሁን ግን ዝም ብሎ ከክስ ብቻ ከሆነ ግን የኢትዮጵያ ሕዝብ የበለጠ የሚያምነው እነ ዶክተር አብይን ነው ከነሱ ይልቅ አሁን ባለው ሁኔታ ማለት ነው።
ያው በዚህ በ7-8 ወር ውስጥ ለውጥ መጥቷል ተብሎ የሚገለጽበት ጊዜ ነው እና በዚህ ጊዜ ውስጥ በተለያየ ክልል ላይ የብሔር ተኮር ግጭቶች አሉ። ጽንፈኝነትም እየበረታ ነው የመጣውና የአደባባይ ፍርድም በተለያየ ጊዜ እያየን ነው። ሻሸመኔ ላይ የተለያየ ቦታ ላይና የብሔር ግጭትን መሰረት አድርጎ የብሔር አክራሪነት ይታያል በተለያዩ የሀገሪቷ ክልሎች እና ይሄ የብሔር ጽንፈኝነትን እንዴት ነው ማርከስ የምንችለው?
ብሔራዊ መግባባት ነው። ቅድም እንዳልኩ ወደ ሀገሪቷና ህዝቦቿን elite ኡ የፖለቲካ ልሂቃን የሚባሉት ሀገሪቱና ህዝቦቿ ወደ ብሔራዊ መግባባት መግፋት መምራት መቻል ነው።
ሌላው ደግሞ በምዕራብ ወለጋ በኦነግ ስም የሚንቀሳቀሱ የታጠቁ ኃይሎች አሉ ተብሎ ይገለጻልና እዛም ሲቪሊያኑንም ጭምር ብዙ ሰዎችንም እያሸበሩ እንደሆነ ነው ሰሞኑን እየሰማን ያለ ነውና የኦሮሚያ ክልል ፕሬዚዳንት አቶ ለማ መገርሳም የፌዴራልን ኃይል እስከ መጠየቅም የደረሱበት ሁኔታ አለ። እዛ አካባቢ ያለውን ችግር እንትን በማለትና ኦነግ ደግሞ አገር ውስጥ በሰላማዊ መንገድ ገብቶ እየታገለ ነው ተብሎ እና ከሊቀመንበሩም አቶ ዳውድ ኢብሳም ከእናንተ ጋርም ህብረት ፈጥራችሁ እየተንቀሳቀሳችሁ እንደሆነ ይሰማልና የትኛው ኦነግ ነው? ማን የሚመራ ኦነግ ነው? በኦነግ ስም ትክክለኛ ኦነግ ነው ወይንስ በኦነግ ስም የሚንቀሳቀስ ሌላ ኃይል አለ? ጥርት ብሎ ስለማይገለጽ።
እኔም ቢሆን ጥርት ባለ መንገድ የማውቀው ነገር አውቃለሁ የሚለው ነገር ይቸግረኛል። ውሎ አድሮ ግን የተሻለ ስዕል ሊመጣ ይችላል፣ ሊታወቅ ይችላል። እንደዛ ማየቱ ይሻላል።
ግን እዛ አካባቢ ያለውን ችግር ግን
ችግሩ በስፋት አለ።
ገዢው ኃይል ግን ሊቆጣጠረውም አልቻለም። ሰዎች
ችግሩ በስፋት አለ። ብዙ የሚሰሙ ነገሮች አሉ። የውጭ እጅ ካለ መሳሪያም ሌሎች ነገሮች በዛ በኩል በተወሰነ ደረጃ እየገቡ ነው። ገብቶ ችግር የሚፈጥሩበት ሁኔታዎች አሉ። የወታደራዊ ማሰልጠኛ ጣቢያዎች ሁሉ እዛ ጫካ አካባቢ አሉ የሚሉ አሉ። ስለዚህ የተሻለ መረጃ መንግስት ይኖረዋል። የተሻለ መረጃ ኦነግም ይኖረዋል። ከኛ የተሻለ።
የትኛው ኦነግ? አሁን አገር ውስጥ እዚህ አዲስ አበባ አመራሩ አዲስ አበባ ያለው ኦነግ ነው።
አዲስ አበባ ያለው ኦነግ እንግዲህ የምናውቀው እሱ ነው። በዛ አካባቢ የሚደረገውም በራሱ ስም ይሁን በሌላ ስም ይሁን ምን ይሁን የተሻለ ያውቃል። የኦሮሚያ መንግስትም ሆነ የኢትዮጵያ መንግስት እዛ አካባቢ የሚደረጉትን ነገሮች የተሻለ ያውቃል።
በክልሉ ታጣቂዎችም በፌዴራል የጸጥታ ኃይልም ማዕከልም ሆነ በኦነግ አካባቢ የሚደረገው ነገር በዚህ መሰረት ከቀጠለ መሀል ላይ እየተጎዳ ያለው ማህበረሰቡ አይደለ? ማን ነው ተጠያቂ መሆን ያለበት እዚህ ጋር?
እሱ በተለያየ ደረጃ በችግሩ ውስጥ በስፋት የተሳተፉ ኃይሎች ውሎ አድሮ ይጠየቁበታል። ማህበረሰቡ ግን እየተጎዳ እንዳለ ይታወቃል።
አሁን አገሪቷን እያመሰ ያለው የኦነግ ኃይል ነው ብሎ ክስ የሚያነሱ ሰዎች አሉና ኦነግን እርስዎ እንዴት ነው የሚረዱት? ለሰላም ያለው ቁርጠኝነት ምን ያህል ነው?
እኔ እሱን በትክክል ኦነግ መሪዎችን ብትጠይቅ ይሻላል። ግን ለኢትዮጵያ ውስጥ ላለው ችግር ግን የኦነግ መሪዎች ብቻ ተጠያቂ ናቸው፣ ኦነግ ነው ተጠያቂ የሚለው ያስቸግረኛል። የሀገሪቷን ዳር ድንበር መጠበቅ ያለበት ያው ስልጣን ላይ ያለው መንግስት ነው። ምናልባት አንዳንድ ችግሮች እኔ መሰረታዊ ችግር ነው የሚለው ለውጡ በተፈለገበት ፍጥነት ያለመሄዱ በዋናነት ለዚህ ችግር የዳረገን ይመስለኛል። ምናልባት በፍጥነት ወደ ነጻና ፍትሃዊ ምርጫ በፍጥነት፣ ለምሳሌ ቀበሌና አካባቢ ምርጫ የወረዳ የሚባለው ካለፈ 6 ወር 7 ወር አልፎታል። እነዚህ ያን ነገሮች ክፍተት ይፈጥራሉ። በገዢው ፓርቲና ለምሳሌ በኦነግ መካከል የታሰረ መሬት የያዘ ስምምነት ይኑር አይኑር እርግጠኛ አይደለሁም። ኤርትራ ላይ የተጀመረ ያለ ኢትዮጵያ ውስጥም ገብቶ ያደረጓቸው ነገሮች አሉ። በቂ በሆነ ሁኔታ ያለመተማመናቸው ተወግዶ በዛ አካባቢ ሆነ በሌሎች የኦሮሚያ አካባቢዎች የሚደረጉትን ነገሮች በሚሆን መንገድ እየተቆጣጠሩት ያለ አይመስልም። ዞሮ ዞሮ ግን ውሎ አድሮ የተሻለ ስዕል እናገኛለን።
በገዢው ኃይል አስተዳደር በሚከተለው አስተዳደር መሰረት የፌዴራል መንግስት አለ፣ የክልል አስተዳደሮችም ደግሞ አሉና ክልሎች እርስ በርስ ያላቸውና ክልሎች ከፌዴራል መንግስት ጋር ያላቸው ግንኙነት አሁን ላለው ችግር ምን አስተዋጽኦ አበርክቷል?
እኔ እስካሁን ድረስ ክልል የሚባለው ነገር መቼም የነበረው በኢህአዴግ ዘመን የሞግዚት አስተዳደር ነው። አሁንም ከዛ ሞግዚት አስተዳደር ለመውጣት የሚሞክሩ ክልሎች አሉ። ይውጡ ወጥቶ ይሁን አይሁን እርግጠኛ አይደለሁም። ዋናው ጉዳይ ግን እነዚህ የክልል አስተዳደሮች በዲሞክራሲያዊ ስርዓት ላይ የተመሰረቱ አይደሉም። እሱ ነው ትልቁ ችግር። እሱ እስካልተፈታ ድረስ ችግሮቹ ተፈተዋል ማለት አይቻልም።
Okay፣ በመጨረሻ የኢትዮጵያ ሕዝብ ሲባል ፊት ለፊቶ የሚመጣው ምንድን ነው?
ጥያቄውን እንዲገምልኝ።
የኢትዮጵያ ሕዝብ ተብሎ ሲገለጽ በቅድሚያ ፊት ለፊቶ የሚመጣው ምንድን ነው በሀሳቦት?
እኔ ቅድም እኮ ከመጀመሪያው ደጋግሜ ለጠየቀኝ ጥያቄ የኢትዮጵያ ሕዝቦች፣ አንዳንድ ጊዜ ሰዎች ሕዝብ ትላለህ፣ ህዝቦች ትላለህ የሚሉኝ ነገር አላቸው። የኢትዮጵያ ሕዝቦች በተለያዩ ደረጃ የጋራ የሆነ ኢትዮጵያ ብለህ የኢትዮጵያ ሕዝቦች ብለህ የምትመለከታቸው የጋራ እሴቶች፣ የጋራ ሀገር፣ የጋራ ምናልባት መጪው ዕድል እና ሌሎች ነገሮች ያሏቸው፣ ነገር ግን በተወሰነ ደረጃ ደግሞ በየአካባቢያቸው በነበረው የታሪክ ሁኔታ ማለት በአንዳንድ ነገር የተወሰኑ ልዩነቶችም ያሉባት ሀገር ናት ኢትዮጵያ። ህዝቦቿም በተለያየ ጊዜ የተወሰኑ ችግሮችን ቢኖሩባቸውም አንድ የጋራ ሀገር እና ሰፊ ማህበረሰብ ያላቸው ህዝቦች ናቸው ብዬ ነው የማምነው።
Okay፣ እንግዲህ ፕሮፌሰር መረራ ጉዲና ከአዲስ አበባ ዩኒቨርሲቲ ከማስተማር ስራ እንዲሁም ከፖለቲካ ስራዎት ጊዜ ላይ ቀንሰው ሰፋ ያለ ሀሳብ ስለሰጡን በአባይ ሚዲያ ስም ላመሰግነው እወዳለሁ።
እኔም ለተሰጠኝ እድል በጣም አመሰግናለሁ።
Okay፣ የተከበራችሁ አባይ ሚዲያ ተከታታዮች፣ እንግዲህ ከፕሮፌሰር መረራ ጉዲና ጋር በተለያዩ ሀገራዊ ጉዳዮች ላይ ያደረግነው ውይይት በዚህ ይቋጫል። በሌላ ፕሮግራም እስክንገናኝ ሰላም።